ተመልካቾቼ እንደምን ዋላችሁ። አሁን የምንሰራው የሰላጣ ወይም የሳላድ አሰራርን ነው። በሁለቱም ስለሚጠራ ነው ሁለቱንም የጠራሁት ማለት ነው። እና ለዚህ ስራ የሚያስፈልጉትን ነገሮች አቅርቤያለሁ፣ አሳያችኋለሁ። ይሄኛው ቀይ ሽንኩርት፣ የቁርጥ ቲማቲም፣ ቃሪያ፣ አቮካዶ፣ ሰላጣ ቅጠል። እነዚህ ደግሞ ማጣፈጫዎች ናቸው። ስኳር፣ የሰናፍጭ አዋዜ፣ ቁንዶ በርበሬ፣ ቬነገር፣ ዘይት፣ ጨው። እነዚህ ናቸው የሚያስፈልጉት ነገሮች። አሁን የሚከተፉትን ከመክተፌ በፊት እቀመማለሁ የሚያስፈልጉትን ማጣፈጫዎች ማለት ነው። ከተፈለገው መጀመር ይቻላል። ካለ የወይራ ዘይት ቢሆን ይመረጣል። ስቀምም የሚበቃኝን ያህል ነው የምቀምመው፣ መጥኜ ነው የምከትፈው ማለት ነው። ለዚህ ለቀመምኩት ወይም ላዋሃድኩት ውህድ የሚበቃኝን አይቼ ቁንዶ በርበሬ ነው ይሄ። ዘይትና ቬነገር ነው የጨመርኩት ቅድም። አሁን ቁንዶ በርበሬ አንድ የሻይ ማንኪያ ይሆናል። ጨው ጨው መብዛት የለበትም። ካነሰ ማስተካከል ስለምንችል ይሄን ነገር ሁልጊዜ ነው ቪዲዮ ስሰራ የምነግራችሁ፣ ምክንያቱም አስፈላጊ ስለሆነ ነው። ይሄ የሰናፍጭ አዋዜው ነው። ከሌላችሁ በዱቄት ማድረግ ይቻላል። ሲሆን ይሄ ከፍሪጃችሁ ባይጠፋ ይመረጣል ማለት ነው። ለተለያየ ነገር መስሪያ ስለሚጠቅማችሁ። በጣም የሰናፍጭ ስንፍጥ ሲያደርግ የምትወዱ ከሆነ በሙቅ ውሃ በጥብጡት፣ ካልሆነ ቀዝቀዝ ባለ ውሃ መበጥበጥ ይቻላል። አሁን ይሄ ቆይቷል፣ የቦካ ነው። አንድ የሻይ ማንኪያ ይበቃኛል። አይቼ ጨምራለሁ። እስኪ ትንሽ ከማንኪያው ሲወርድ ትንሽ ይመስላል ሳየው። አሁን ስኳር ጨምራለሁ። ስኳር ይሄኛው ብራውን ስኳር ነው ወይም ቡኒ ስኳር ነው። እናንተ ከሌላችሁ በፈለጋችሁት መጠቀም ትችላላችሁ ማለት ነው። በጣም እንዳይጣፍጥ ይሄ አያሰማም ስኳሩ፣ ትንሽ አደርጋለሁ። አሁን አማስለዋለሁ። ይቀመጥ። ይሄ አጣጥቤ ወደ መክተፌ ሄዳለሁ። አሁን አጣጥቤ አምጥቻለሁ የሚከታተፉትን ነገሮች። ሳላድ በምንሰራበት ጊዜ ምን ጊዜም የሚሰራበትም እቃ እጃችንም ሳላድ የሚሆነው ነገር በጣም ንጹህ መሆን አለበት። ስንገዛም መርጠን ነው መሆን ያለበት፣ ምክንያቱም እሳት አይነካውም። በሎሚ ወይም በቬነገር ወይም አቸቶ የምንጨምርበትን ምክንያት ለዛ ነው እና ጥንቃቄ ያስፈልጋል። አሁን መክተፍ እጀምራለሁ።
ሳላድን በምንከትፍ ጊዜ በተለያየ ቅርጽ መክተፍ እንችላለን። ሽንኩርትን ክብ አድርገን በቁመቱ ጎረድ ጎረድ አድርገን ሁሉንም ጎረድ ጎረድ ካደረግን ሁሉም ጎረድ ጎረድ፣ በቁመት ከሆነ ሁሉንም በቁመት እናደርጋለን ማለት ነው። ሽንኩርቱን በዛ መልኩ እከትፋለሁ። ቁመት ማለት ይሄ ስለሆነ ማለት ነው። ቆንጆ ነው፣ ያምራል። እንደዛ ሲከተፍ ወጣ ገባ ሲሆን አከታተፉ ላይን አያምርም እንጂ ሌላ የሚያመጣው ችግር የለም። እንዲህ ካረግነው በኋላ መጠኑንም ቅርጹንም ለማየት እንደዚህ እናደርገዋለን። ካልሆነ ልናውቅ አንችልም ማለት ነው። መጠን እንደ ፍላጎት ነው። የሚወድ በርከት ያደርጋል፣ የሚጠላ ደግሞ አነስ ያደርጋል። ስለዚህ ይሄ ነው። ሌላ የሚስተካከል ብዙ የለም። ይችን ብቻ እንድታምርልኝ እስቲ በኋላ ካነሰኝ እጨምራለሁኝ እያየሁ ብክነት እንዳይኖር ማለት ነው፣ አላስፈላጊ እንዳይሰራ። አሁን ቃሪያውን እከትፋለሁ፣ ፍሬውን አወጣዋለሁ። ሲፈለግ እንደዚህ ማውጣት ይቻላል፣ እንዲመች ማለት ነው ፍሬውን ለማውጣት። ከተፈለገም እንደዚህ አድርጎ መሰንጠቅ። እንዲህ ካረኩ በኋላ አሁንም ካላስፈላጊ እንዳልከትፍ እያየው ነው። አሁን ቲማቲሙን ከትፋለሁ። እንዲህ ሲከተፍ በቁመቱ ይሆናል ማለት ነው። አንዳንድ ቲማቲም በጣም ረጅም ከሆነ ለመብላት ስለማይመች እንቀንሰዋለን። አሁን ሰላጣውን ነው የምከትፈው። ከመክተፌ በፊት ሰላጣውን በምናጥብበት ጊዜ በጣም ተጠንቅቀን በሲንክ ውሃ ወይም ደግሞ በሚወርድ ከቧንቧ በሚወርድ ውሃ ቢሆን ይመረጣል። ስለዚህ በደንብ ነው መታጠብ ያለበት እያንዳንዱ። ይኸውና እያንዳንዱ አጥቤዋለሁ ማለት ነው። ከዛ በኋላ እያንዳንዱ እንደገና ንጹህ ነው፣ ምንም የለበትም። ይሄን ካረጋገጥን በኋላ መክተፍ መጀመር አለበት። አሁን እከትፋለሁ። አሁን እንዲህ ማድረግም እንችላለን። ይቺ ሙሽራዋ ናት ትሆናለች። በእጃችን እንደገና መቀንጠስም እንችላለን። ቅርጹ እንዳይበላሽ ማጣፈጫው ደግሞ ሲነካው ሙሽሽ ስለሚል እንደዛም እንዳይሆን እንደዚህ ቁርጥ እናደርገዋለን ማለት ነው። እንደዚህ ቆርጠን እናስተካክላለን። ይሄ እንደዚህ በጣም መቅጠን የለበትም። በዛ መልኩ ይኸው እንጨቱን እንዴት እንደማደርገው እኔ እንዲህ ጥፍጥፍ ሲል እንጨት አልወድም ማለት ነው የሰላጣ። ስለዚህ ይሄንን እንዲያደርገዋለሁ ወይ በእጄ እከፍለዋለሁ ማለት ነው።
በአይነ ግምት ሁሉንም እንዲያደርግና እጨርሳለሁ። አሁን መቀላቀል ነው የሚቀረው። እየጨረስን ነው ስራችንን። አሁን ሁሉንም ማጣፈጫ እጨምራለሁ ቀስ ብዬ። ምክንያት አለኝ ቀስ ብዬ የምጨምርበት፣ ምክንያቱም እቃዋ ሙልት ብላለች። ቀስ ብዬ ነው የማዋህደው ማጣፈጫውንና የተከተፈውን ለማዋሃድ ማለት ነው፣ መጠኑን ለመወሰን። አሁን ከአንድ ወገን የስረኛውን ወደ ላይ አደርጋለሁ። አሁን ቀላቅዬ ጨርሻለሁ። የሚቀረው አቮካዶ ነው። አቮካዶውን መጀመሪያ ያልጨመርኩበት ምክንያት ከሰላጣው ጋር ወይም ከሳላዱ ጋር ሲቀላቀል ቅርጹ ይበላሻል። እንደገና የበሰለ ስለሆነ አይመቸውም ማለት ነው። እና አሁን ነው አቮካዶ መጨመር ያለበት። አሁን ቀስ ብሎ መቀላቀል ምንም አይደለም፣ ብዙም ባይቀላቀል እንደሌላው ማለት ነው። ጣዕሙን ብቻ እንዲይዝ እንደዚህ ትንሽ ወደ ውስጥ ቀበር። አያችሁት? ሳላዱን በጣም ያምራል። እኔ እስከምበላ ቸኩያለሁ። እንግዲህ እኔ መጥኜ የሰራሁት ለቤተሰቤ ነው። ምክንያቱም ተርፎ ብዙ ጊዜ መቆየት የለበትም፣ ወዲያው የሚበላ ምግብ ስለሆነ ማለት ነው። ለዚህም ነው አንድ ጊዜ የቀላቀልኩት። ለበርከት ላለ ሰው ስትፈልጉ ወይም ደግሞ እንዲቆይ ስትፈልጉ እናንተ ቅድም የሰራሁትን ማጣፈጫ ለብቻ እና የተከታተፉትን ነገሮች ለብቻ አድርጋችሁ ታስቀምጣላችሁ። ከዛ በኋላ የሚመገበው ሰው ሲመጣ ወይም ደግሞ ሲፈልግ ማጣፈጫውን ቆንጠር አድርጎ ከሚፈልገው አይነት ከተከታተፉት አንድ ላይ ይቀላቅልና የሚበቃውን እንደ አቅሙ እንደ መጠኑ ወስዶ መመገብ እንዲችል ማድረግ ይቻላል። በተለይ ለድግስ እንደዛ ጥሩ ነው። አንዴ ሲቀላቀል ለውበትም ላጠቃቀምም አይመችም እና በዛ መልኩ ቢሆን ነው የምመክራችሁ። ተመልካቾች እንግዲህ የዛሬውን የሳላድ ስራ ጨርሻለሁ። በሌላ ጊዜ እስከምንገናኝ ደህና ሁኑልኝ። ደህና ቆዩ።